أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.
ثم قال الناظم: الدين مبني على المصالح في جلبها والدرء للقبائح، فإن تزاحم عدد المصالح يقدم الأعلى من المصالح، وضده تزاحم المفاسد يرتكب الأدنى من المفاسد። እነዚህ ሶስቱ ቤቶች ደግሞ የዲንን ባህሪ የሚናገሩ ናቸው። ዲን ከባህሪው الدين مبني على المصالح፣ በመሳሊሕ ላይ የተገነባ ነው። ዲን الإسلام ዒባዳት በአጠቃላይ ወይም مأمورات الشرعية سواء كانت واجبة أو مستحبة፣ ማንኛውም ሸሪዓ ያዘዘው ዋጅብም ይሁን ሱና የሆኑ ተግባሮች በአጠቃላይ ለሰው ልጅ መስለሓን የሚያስከትሉ ናቸው። ለሰው ልጅ ጥቅምን የሚያስከትሉ ናቸው። አላህ ስብሓነሁ ወተዓላ ካዘዛቸው ትዕዛዞች ውስጥ አንድም ቢሆን ጥቅም የሌለው የለም ማለት ነው። ሙሉ ለሙሉ ጥቅም ብቻ ነው ወይም ደግሞ አብዛኛው ጥቅም ነው። በተቃራኒው አላህ ስብሓነሁ ወተዓላ የከለከላቸው ነገሮች በአጠቃላይ ሙሉ ለሙሉ ለሰው ልጅ ጉዳትን የሚያስከትሉ ናቸው፣ ወይ ደግሞ አብዛኛው ከጥቅሙ ጉዳቱ የበዛ ነው። ግልጽ ነው አይደለም? የዲን ባህሪ ይህ ነው። ዲን አልኢስላም መእሙራቱ በአጠቃላይ ወይ መስለሃ ኻሊሳ ነው ወይ መስለሃ ራጅሓ ነው። መስለሃ ኻሊሳ ሙሉ ለሙሉ መስለሃ ሊሆን ይችላል፣ ወይም ደግሞ አብዛኛው መስለሃ ከመፍሰዳ ከጉዳቱ ጥቅሙ የበዛ ነው ማለት ነው። መንህያት ሸርዕያ፣ ሸሪዓ የከለከላቸው ክልከላዎች ደግሞ በአጠቃላይ ምንድናቸው? መፍሰዳ ኻሊሳ ሙሉ ለሙሉ ጉዳት ብቻ ነው ያላቸው፣ ወይ ደግሞ ከጥቅማቸው አብዛኛው የሚበዛው ምንድነው? ጉዳቱ ነው ማለት ነው። ስለዚህ ፉቃሃዎች አንድ መስአላ ላይ ከተኻለፉ ወይም ደግሞ ሑክሙ ካልገባቸው፣ ግልጽ ካልሆነላቸው ያ ጉዳይ አብዛኛው ጥቅም ነው ያለው ወይስ አብዛኛው ጉዳት ነው ያለው በማለት አጢነው ተመልክተው የዛን ሑክም ማወቅ ይችላሉ። የዛ ጉዳይ አብዛኛው ጥቅም ከሆነ ሸሪዓው ቢያዘው እንጂ አይከለክለውም። አብዛኛው ጉዳት ከሆነ ደግሞ ሸሪዓው ቢከለክለው እንጂ አይፈቅደውም። ግልጽ ነው አይደለም? ስለዚህ ይሄ ምንድነው? የሸሪዓን ባህሪ ማወቅ አንዳንድ መሳኢሎች ሑክማቸውን በግልጽ ያላወቅናቸውን ነገሮች ሑክማቸውን እንድናውቅ ይረዳናል። አብዛኛው ጥቅም ከሆነ ያለው የተፈቀደ ነው። አብዛኛው ጉዳት ከሆነ ደግሞ ምንድነው? የተከለከለ ነው ማለት ነው። ግልጽ ነው አይደለም? መተለን ጫት መቃምን ብንወስድ ምኑ ነው የሚበዛው? አንዳንድ ሰዎች ጥቅም አለ ይላሉ። ምንድነው ጥቅሙ ስትለው ቁጭ ብዬ ዚክር ለማድረግ፣ ከሰዎች ጋር ሀሜት ውስጥ ላለመግባት፣ ወከዛሊከ ለመነሸጥ፣ ለተለያዩ ነገሮች ለመነሸጥ ይረዳኛል ይላል። ሌላው ሰው ደግሞ አይ ጉዳት ነው ያለው፣ ጫት ጨጓራን ይጎዳል፣ ጥርስን ያበላሻል፣ ኢኮኖሚን ያቃውሳል፣ አእምሮንም በተወሰነ መልኩ ልክ እንደ ኸምር ባይሆንም አእምሮን ምን ያደርጋል? የአእምሮን ሂደት ያሰናክላል። ሙሉ ለሙሉ አቅልን ባይወስድም ልክ እንደ ኸምር አቅልን ግን ይጎዳል። ስለዚህ ይህ ነገር ሐላል ነው ሐራም፣ የትኛውን ታያለህ? መስለሓው ነው የሚበዛው ወይስ መፍሰዳው ነው የሚበዛው የሚለውን ታጤናለህ። መፍሰዳው የሚበዛ ከሆነ ምንድነው? ሐራም ነው፣ አይፈቀድም ማለት ነው። መስለሓው የሚበዛ ከሆነ ደግሞ ምንድነው? ሐላል ነው፣ አይከለከልም ማለት ነው። ግልጽ ነው አይደለም? በዚህ መልኩ አንዳንድ ነገሮች የዛ ጉዳይ ሐላልነት ወይ ሐራምነት ካልገባህ ያለውን ጥቅም መቁጠር ነው፣ ያለውንም ጉዳት መቁጠር ነው። ከዛ ከጉዳቱና ከጥቅሙ የሚበዛው የትኛው ነው የሚለው ሑክሙን እንድታውቅ ይረዳሃል ማለት ነው። ግልጽ ነው አይደለም? الدين مبني على المصالح في جلبها፣ መስለሓን በማስገኘት ላይ ነው ዲን የተገነባው። ጠቃሚ ነገሮችን ለሰዎች የሚያስገኝ ነው። والدرء للقبائح፣ ጉዳትን ደግሞ ከሰዎች እንዲከላከሉ፣ ከሰዎች እንዲገፈተር፣ እንዲወገድ የሚያደርግ ነው ዲን። ይህም ሆኖ فإن تزاحم عدد المصالح يقدم الأعلى من المصالح። إن تزاحم ሁለቱ ከተፎካከሩ፣ ከተገፈታተሩ ምን عدد المصالح የመስለሓ ቁጥሮች ከተገፈታተሩ፣ ሁለቱም እኔን ስራኝ እኔን ስራኝ የሚሉ ከሆነ፣ ማለትም በአንድ ሰዓት ላይ አንድ ግለሰብ ከሁለት አንዱ የግድ መስራት ካለበት፣ ከሁለት አንድ ጥቅሞች አሉ። ከሁለት አንዱ መስራት ካለበት መስራት ያለበት يقدم الأعلى من المصالح፣ ከጥቅሞች ውስጥ አዕላውን ከፍ ያለውን አስቀድሞ መስራት አለበት። ያንን መተው አለበት። ለትልቁ ሲል ትንሹን መተው አለበት ማለት ነው። ግልጽ ነው አይደለም? ሁለት ጥቅሞች አንድ ላይ በአንድ ሰዓት ከመጡብህ ከሁለቱ ማስቀደም ያለብህ የጎላውን ነው፣ ጥቅሙ ከፍ ያለውን ነው። መተለን አንድ ሰው ወደ መስጂድ ገባ፣ ሱብሕ ሊሰግድ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሱብሕ ቀብልያ ምን ብሏል? የሱብሕ ቀብልያን በተመለከተ ኸይሩ ሚነ ዱንያ ወማ ፊሃ ብሏል። ከዱንያና ዱንያ ከያዘችው ሁሉ የተሻለ ነው ብሏል። ከሱብሒ በፊት የሚሰገደው ረክዓተይን ማለት ነው። እና እሱ ለመስገድ አስቦ ወደ መስጂድ ሲገባ ኢቃም አለ። ምን አለ? ኢቃም ተደረገ። ኢቃም ከተደረገ በዛ ሰዓት የሱብሕ ቀብልያን ሰግዶ ይህንን አጅር ማግኘት ይፈልጋል። ነገር ግን ኢቃም ተደርጓል። ምን ሊያመልጠው ነው? ፈርድ ሊያመልጠው ነው። ከፈርድና ከሱና ደግሞ የሚበልጠው የትኛው ነው? ፈርድ ነው። ስለዚህ ምን ማድረግ አለበት? ቀብልያውን ትቶ ፈርዱን መስገድ አለበት ማለት ነው። ግልጽ ነው አይደለም? ሁለቱም ጥቅም ናቸው። ነገር ግን ከሁለቱ ጥቅሞች የሚጎላውና የሚበልጠው የትኛው ነው? ፈርድን የሚስተካከል የለም። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ አልቁድስ ላይ እንዳሉት ምንድነው? ما تقرب إلي عبدي بشيء مما افترضته عليه፣ ባሪያዬ እኔ ዘንድ ፈርድ ካደረግኩበት የበለጠ ወደ እኔ የሚቃረብበት ነገር የለም ብለዋል። ስለዚህ ፈርድ ከሱና ይበልጣል። በዚህ ሰዓት ሱና ወይም ፈርድ ሁለቱም ምን አደረጉ? ተዛሐሙ። በአንድ ሰዓት ላይ ሰውየው ላይ ፈርድና ሱና መጡበት። በዚህ ሰዓት ማስቀደም ያለበት ምንን ነው? ፈርድን ማስቀደም ይኖርበታል። ወዲድሁ ተዛሑሙል መፋሲዲ፣ ተቃራኒው ደግሞ መፋሲዶች ሁለት ጉዳትን የሚያስከትሉ ወይም ሙሐረም ሐራም የሆኑ ነገሮች ቢገጥሙት ዩርተከቡል አድና፣ ዝቅ ያለውን ትንሹን መፍሰዳ ይተገብራል። ሚነል መፋሲዲ፣ ከመፋሲዶች ዝቅተኛውን መተግበር አለበት። ትልቁን ለመከላከል ሲል ዝቅተኛውን መተግበር ይኖርበታል። መተለን አንድ ሰው በጣም ተራበ፣ ራብ ሊገለው ነው፣ የሚበላው ነገር ግን የለም። በዚህ ሰዓት ምንድነው? ሐታ መይታም ቢያገኝ ይፈቀድለታል አይደለም? ሳይታረድ የሞተ በክትን ቢያገኝ ራሱ መብላት ይፈቀድለታል። ነገር ግን እንበልና አንድ ሐይ የሆነ በግ ግን የሱ ሐቅ ያልሆነ አገኘ። ሌላ ደግሞ ሳይታረድ የሞተ በግ አገኘ። ሁለቱም መብላት አይፈቀድለትም። ሐይ የሆነው የሰው ሐቅ ነው፣ መብላት አይፈቀድለት። መይት የሆነው ደግሞ በክት ነው፣ መብላት አይፈቀድለት። ግልጽ ነው አይደለም? ሁለቱም ሐራም ናቸው። ነገር ግን ዒንደ ልኢጥራር፣ ሙጠር በሚሆን ሰዓት ሐራም ነገር ይፈቀድለታል አይደለም? ከሁለቱ ሐራሞች ግን ማስቀደም ያለበት የትኛውን ነው ነው? ግልጽ ነው አይደለም? እዚህ ቦታ ላይ ከሁለቱ ማስቀደም ያለበት ከመፍሰዳው ዝቅተኛውን ነው። ግልጽ ነው አይደለም? ከመፍሰዳው ዝቅተኛውን ይተገብርና ትልቁን ይከላከላል ማለት ነው። ስለዚህ ምን ማድረግ አለበት? የሰው ሐቅ የሆነውን በግ አርዶ መብላት አለበት። ግልጽ ነው አይደለም? የሰው ሐቅን በግ አርዶ ይበላል፣ በኋላ ሲያገኝ ይከፍላል፣ ወደፊት እንደምናየው ኢንሻአላሁ ተዓላ። ነገር ግን የበከተውን አይበላም ማለት ነው። ግልጽ ነው አይደለም? የበከተ መብላት ለሱ ተፈቅዶለታል። ነገር ግን በዚህ አጣብቂኝ ጊዜ ላይ ሁለት አማራጮች አሉት። አንዱ ከሌላው ዝቅ ይላል በመፍሰዳ በኩል፣ ከመፍሰዳ አንጻር ዝቅ ያለውን ይተገብርና ትልቁን መፍሰዳ ይከላከላል ማለት ነው። ግልጽ ነው አይደለም? ثم قال الناظم رحمه الله: قاعدة الشريعة التيسير في كل أمر نابه تعسير، وليس واجب بلا اقتدار ولا محرم مع اضطرار، وكل محظور مع الضرورة بقدر ما تحتاجه الضرورة. قاعدة الشريعة التيسير። ከሸሪዓ ቀዋዒዶች ውስጥ አንዱ ምንድነው? ተይሲር። إنما الدين يسر ብሏሉ ነቢያችን صلى الله عليه وسلم። ዲን ምንድነው? ገር ነው ብሏሉ። ما جعل الله في الدين من حرج، ما جعل الله عليكم في الدين من حرج ብሎ አላህ سبحانه وتعالى ዲን ላይ እናንተ ላይ አስጨናቂ ከባድን ነገር አልጫነባችሁም። ዲን ምንድነው? ዩስር ነው። ولن يشاد الدين أحد إلا غلبه። አንድ ሰው ዲንን ያለ አግባብ ክርር ጥብቅብቅ አያደርግም ቢያሸንፈው እንጂ ብሏል። في كل أمر نابه تعسير፣ ማንኛውም في كل أمر በማንኛውም ነገር نابه تعسير አስቸጋሪ ነገር የገጠመው ነገር ላይ ማለት ነው። አስቸጋሪ ነገር የመጣበት ነገር ላይ ሸሪዓችን ተይሲር አድርጎታል። ያንን ጉዳይ ምን አድርጎታል? ገር አድርጎታል። ይሄ ቅድም ከጠቀስኩላችሁ ከአምስቱ ቀዋዒድ አልኩብራ አንደኛው ነው። ምንድነው እሱም? المشقة تجلب التيسير፣ المشقة تجلب التيسير፣ ችግር ማግራራትን ያስከትላል። አንድ ሰው ችግር ላይ አጣብቂኝ ሁኔታ ላይ ሲሆን አላህ ስብሓነሁ ወተዓላ ያሰፋለታል፣ ያግራራለታል። በሌላ ጊዜ ያልተፈቀደለት በዚህ ሁኔታ ይፈቀደለታል ማለት ነው። ለምሳሌ አንድ ሰው ሙሳፊር ሲሆን ሰላትን ሁለት ረካ አድርጎ መስገድ ይፈቀድለታል፣ መሸቃ ስለሆነ ማለት። ከመሸቃ ቦታዎች ውስጥ አንዱ ሰፈር ስለሆነ፣ ሙሳፊር መሆን ስለሆነ፣ ሙሳፊር በመሆኑ ዙህርን ሌላ ጊዜ አራት የሚሰግደውን ሙሳፊር ሲሆን ሁለት ይደረግለታል ማለት ነው። ሌላ ጊዜ ዙህርን በወቅቱ ዐስርን በወቅቱ የሚሰግድ ሰው ሁለቱም በአንድ ወቅት إما جمع تقديم وإما جمع تأخير አድርጎ ጀምዕ ማድረግ ይችላል። ዙሁርና ዐስርን ወይ በዙሁር ሰዓት ወይ በዐስር ሰዓት መስገድ ይችላል ማለት ነው። كذلك በረመዳን ሙሳፊር ከሆነ ማፍጠር ይፈቀድለታል። እንዲሁም ደግሞ ታሞ ከሆነ ማፍጠር ይፈቀድለታል። كذلك ቆሞ መስገድ ካልቻለ ከታመመ ምን ማድረግ ይችላል? ቁጭ ብሎ መስገድ ይችላል። ቁጭ ብሎም ካልቻለ ተኝቶ መስገድ ይችላል። እንግዲህ የገጠመው መሸቃ የገጠመው ችግር ምንን አስከተለለት ማለት ነው? ተይሲርን። በመሰረቱ ዲን በጥቅሉ ምንድን ነው? ዩስር ነው። ዲን በአጠቃላይ ምንድን ነው? ገር ነው። ነገር ግን ችግር በሚገጥመው ሰዓት አንድ ሰው የበለጠ ማግራራት ይደረግለታል። ግልጽ አይደለም? ችግር ሲገጥመው ከመሰረታዊ የዲን መግራራት በተጨማሪ ለዚህ ሰውዬ ምን ይደረግለታል? ኻስ የሆነ ማግራራት ይደረግለታል። المشقة تجلب التيسير። وليس واجب بلا اقتدار። በዚህ ውስጥ በዚህ ቃዒዳ ውስጥ ከሚካተቱ ውስጥ አንዱ ምንድን ነው? لا واجب إلا مع القدرة፣ لا واجب إلا مع القدرة። ካልተቻለ በስተቀር ዋጅብ የሚባል የለም። ማንኛውም ዋጅብ አንድ ሰው ማድረግ መፈጸም ካልቻለ እሱ ላይ ዋጅብ አይደለም ማለት ነው። وليس واجب بلا اقتدار፣ ምንም አይነት ዋጅብ የሚባል የለም بلا اقتدار እስካልቻለ ድረስ። ሰዎች ላይ ዋጅብ የሆኑ ነገሮች ያ ሰው ለመተግበር የሚያቅተው ወይም እንዳይተገብረው ምክንያት ያለው ከሆነ እሱ ላይ ዋጅብ አይሆንም። مثلا صلاة الجماعة፣ ጀማዓ ወደ መስጅድ መጥቶ መስገድ ዋጅብ ነው። ግልጽ ነው አይደለም? በደሊሉ መሰረት ምንድነው? ፈርድ ዐይን ነው። ፈርድ ዐይን ነው እያንዳንዱ ሰው ላይ ማለት ነው። ነገር ግን ወደ መስጂድ ሂዶ ለመስገድ የማይችል ህመምተኛ ከሆነ ምንድነው? لا واجب عليه፣ እሱ ላይ ጀማዓ ሂዶ መስገድ ምን አይደለም? ዋጅብ አይደለም ማለት ነው።
ወይም እድሜ የገፋ ሰው መንቀሳቀስ የማይችል ሰው ከሆነ እሱ ላይ ምን አይደለም፣ ዋጅብ አይደለም ማለት ነው። ወይ ደግሞ ሰላም ካልሆነ የሚያስፈራ ችግር ካለ እሱ ላይ ምን አይደለም፣ ጀማዓ ሂዶ መስገድ ዋጅብ አይደለም። ከዛሊከ ጾም፣ ረመዳንን መጾም እያንዳንዱ ሙስሊም ላይ ግዴታ ነበር። ነገር ግን መጾም የማይችል ነው። በጣም አደገኛ የሆነ ጨጓራ አለበት እንበል፣ የማይሽር የሆነ አደገኛ ህመም አለበት። ያን ነገር ተጋፍቶ መጾም እስካልቻለ ድረስ፣ ህመምተኛ እስከሆነ ድረስ እሱ ላይ ጾም ምን አይደለም፣ እሱ ላይ ጾም ዋጅብ አይደለም። ታዲያ በደል ካለው ወደ በደል ይሄዳል። ምትክ የጾም ምትክ አለ አይደለም፣ ወደ ጾም ምትክ ይሄዳል። ምን ያደርጋል? ምስኪንን ያበላል። ነገር ግን በደሉንም ሙብደሉንም የማይችል ከሆነስ፣ ያኔ ሰውየው በእድሜ መግፋት ምክንያት ሊሆን ይችላል፣ ወይም በኃይለኛ ህመም ምንም መጾም አይችልም። ሌላ ጊዜም ቀዳ አውጣ የሚባል አይደለም። ግልጽ አይደለም? እንደዚህ አይነቱ ሰው ምንድን ነው የሚያደርገው? ወደ በደል ነው የሚሄደው። ምስኪንን ያበላል። እያንዳንዱ እለት ምስኪንን ያበላል። ነገር ግን ምንም ምስኪንን ማብላት ችሎታ የለውም፣ አቅም የለውም። ይህ ሰውዬ ላይ ምንም ዋጅብ አይደለም። ግልጽ ነው አይደለም? ጾምንም አናስወጅብበትም፣ ፊድያንም አናስወጅብበትም። ምንም ዋጅብ የለበትም። لا واجب إلا مع القدرة፣ ቁድራ እስከሌለ ድረስ ዋጅብ የሚባል የለም። ولا محرم مع اضطرار፣ እንዲሁም ደግሞ ኢጥራር አንድን ነገር ለመስራት አስገዳጅ ነገር ካለበት ያን ነገር እሱ ላይ ሐራም አይሆንም። ያ ነገር እንዲሰራው አስገዳጅ ነገር ከኖረበት ያ ነገር እሱ ላይ ምን አይሆንም? ሙሐረም አይሆንም። ቅድም እንዳሳለፍ ነው ማለት ነው። መይታን መብላት ሐራም፣ ነገር ግን ምንም የሚበላው ነገር የለም መይታን በክትን በስተቀር ከዛ ውጭ አማራጭ ከሌለው ምን ማድረግ ይችላል? መይታን መብላት ይችላል። መይታ እሱ ላይ ምን አይደለም? ሐራም አይደለም። በጥቅሉ ሐራም ነው አይደለም እንዴ? መይታን መብላት ምንድነው? حرمت عليكم الميتة والدم ولحم الخنزير إلى آخره ሐራም ነው። حرمت عليكم ሲል ሁሉም ላይ ነው። ነገር ግን ሙጠር ከሆነ ግን إلا ما اضطررتم إليه ተቸግሯል፣ ለማድረግ ተገዷል። በዚህ ሰዓት እሱ ላይ ምን አይደለም፣ ያ ግለሰብ ላይ ሐራም አይደለም ማለት ግልጽ ነው አይደለም? ስለዚህ መይታን መብላት ይችላል። ወይ ምግብ እየበላ እንበልና ምግብ ቤት ገብቶ እየበላ ነው። ከዛ አነቀው፣ የሚጠጣው ነገር አጣ፣ ውሃ የለም፣ ምንም የሚጠጣ አቅራቢያው የለም። ነገር ግን አጠገቡ ምን አለ? ኸምር አለ። ኸምርን ይህንን ያነቀውን ሊገለው የደረሰውን ነገር ለማውረድ ቢጎነጭ እሱ ላይ ምን አይሆንም? ሐራም አይሆንም ማለት ግልጽ ነው አይደለ? ከዛሊከ አንድ ሰው ልብስ የለውም፣ ምንም ልብስ የለውም። አውራውን ደግሞ መሸፈን አለበት ለሰላት የሚሆን ከዛ ውጭ። አውራውን ለመሸፈን ግን ያገኘው አጋጣሚ የሐር ልብስ ብቻ ነው። ከሐር የተሰራ ልብስ ደግሞ ለወንድ ልጅ ምንድን ነው? ሐራም ነው አይደለም? ነገር ግን ምንም አማራጭ የለውም። ከዛ ውጭ ምን ሊያደርግ ይችላል? እሱ ሊለብስ ይችላል ማለት ነው። ግልጽ ነው አይደል? ሌላው ላይ ሐራም ነው፣ እሱ ላይ ግን ምን አይደለም? ሐራም አይደለም። ለምን? አማራጭ ስለሌለው ማለት ነው። አማራጭ የሌለው ችግር ላይ የወደቀ ሰው እሱ ላይ ያንን ሐራም መፈጸም ምን አይሆንም? እሱ ላይ ሐራም አይሆንበትም። ነገር ግን وكل محظور مع الضرورة بقدر ما تحتاجه الضرورة። كل محظور ማንኛውም ሐራም የተደረገ ነገር مع الضرورة ደሩራ ኖሮ ለሱ ሐላል ሲደረግለት፣ አሁን እንዳሳለፍ ነው። ለምሳሌ የሚበላውን አጥቶ ሊሞት ሲል መይታን ብቻ አግኝቶ በክትን ብቻ አግኝቶ ለሱ ሐላል ሲደረግለት بقدر ما تحتاجه الضرورة፣ ደሩራው የገጠመው ችግር በምትፈልገው መጠን ልክ ብቻ ነው። ያኒ ያ ችግር እስኪወገድለት ድረስ ብቻ ነው ያንን ሐራም ነገር መጠቀም የሚችለው። ይህንን ቃዒዳ ዑለማዎች ምን ይላሉ? الضرورات تقدر بقدرها። ምን ይላሉ? الضرورات تقدر بقدرها። ደሩራዎች ችግሮች ወይም ደግሞ በችግር ምክንያት ለሱ ሐላል የተደረገለት ነገር በመጠኑ ልክ ብቻ፣ ያንን ችግር በሚያስወግድበት ልክ ብቻ ነው መጠቀም የሚችለው ማለት። በመሆኑም አንድ ሰው ተርቦ የሚበላውን አጥቶ በክትን እንዲበላ ስለተፈቀደለት በክትን ያለ ገደብ መብላት አይችልም ማለት ነው። በመሆኑም አደሩራቱ ቱቀደሩ ቢቀድሪሃ፣ ደሩራት በደሩራ ምክንያት የተፈቀደ ነገር ያ ችግር እስኪወገድ ድረስ ብቻ ነው ያንን ነገር መጠቀም የሚቻለው። ያ ነገር ሲወገድ ወደ አስሉ ወደ አተሕሪም ይመለሳል ማለት ነው። ኸምርን ስላነቀው አንቆት ሊገለው ስለሆነ እንዲጎነጭ ተፈቀደለት እንጂ በዛው እንዲቀጥል አልተፈቀደለትም ማለት ነው። በክትን እንዲበላ በረሃብ ምክንያት ተፈቀደለት እንጂ ረሃቡ ከተወገደ በኋላ በጣም እስኪጠግብ ድረስ መብላት አይፈቀደለትም ማለት ነው። እዚህ ማንኛውም ደሩራ በደሩራው በሚወገድበት ልክ ብቻ ነው ለሱ ሐላል የሚደረግለት ማለት ነው።
أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.